አሁን የምናያቸው ቴክኖሎጂዎች የሚተላለፉበት የድምፅ፣ የቪዲዮና የዶክመንተሪዎች መተላለፊያ ነው ልንለው እንችላለን። ሳተላይት በህዋ ላይ የሚገኙ በብዙ ሺዎች የሚቆጠሩ የተለያዩ ሳተላይቶች በዓለማችን ላይ ለሚገኙ ለብዙ መረጃ ልውውጦች ወሳኝ ሚና ይጫወታሉ። ሰላም ውድ ተመልካቾች፣ በዛሬው ፕሮግራማችን ሳተላይት እንዴት እንደሚሰራ በቅደም ተከተል እናያለን። ከማየታችንም በፊት ሳይንሳዊና አዳዲስ መረጃዎች እንዲደርሰው ቻናልን subscribe በማድረግ ቤተሰብ ይሁኑ። በረከት ደሳለኝ ነኝ። ወደ ዛሬው ፕሮግራም ያለፍኩ። ሳተላይቶች የተፈጥሮና ሰው ሰራሽ ሳተላይቶች ተብሎ የሚለዩ ሲሆን የተፈጥሮ ሳተላይቶች ጨረቃዎችን ጨምሮ ማንኛውም በመሬታችንና በሌሎች ፕላኔቶች ዙሪያ የሚዞሩ ትናንሽ አካላት ናቸው። ሰው ሰራሽ ሳተላይቶች በፕላኔቶች ዙሪያ የተለየ ተልዕኮን በመያዝ የሚዞሩ ማሽኖች ልንላቸው እንችላለን። እነዚህን ሳተላይቶች ለግንኙነት ወይም ለ communication፣ ለአየር ንብረት ቁጥጥርና ለተለያዩ ሳይንሳዊ ምልከታዎች እንጠቀማለን። አሁን ደግሞ እነዚህን ሰው ሰራሽ ሳተላይቶችን እንዴት እንደሚሰሩ በቅደም ተከተል እንመልከት። በመጀመሪያ ለዚህ አገልግሎት የተለዩ ሳተላይቶች በሮኬት ወደ ሰማይ ይላካል። ወደ ትክክለኛ ከፍታ ሲደርስ ከሮኬቱ ይለቀቃል። ይህም የምድር የስበት ኃይል ወደ ኋላ እንዳይጎትተው ነው። በመቀጠልም የተለያዩ የ orbit አይነቶች ያሉ ሲሆን ዝቅተኛ orbit የምንለው LEO ከ200 እስከ 2000 ኪሎ ሜትር ከፍታን የሚይዝ በመሆኑ ለምስል መውሰድና ለኢንተርኔት ወይም ለኢንደርስታንሊንክ ላሉት ይጠቀማሉ። ሌላኛው መካከለኛ orbit የምንለው ሲሆን ከ20,000 ኪሎ ሜትር ከፍታ በላይ የሚገኝ ሲሆን እንደ GPS ያሉት ናቸው። ከ36,000 ኪሎ ሜትር በላይ ከፍታ ላይ የሚሰቀሉ ሳተላይቶች በአንድ ቦታ ላይ የሚቆዩ ወይም GEO ዎች ወይም geostationary earth orbit ሲሆኑ ለቴሌቪዥንና ለአየር ንብረት ለውጥ በአንድ ቦታ በመቆም ያጠናሉ። ከነዚህ አይነቶች ሳተላይቶች አንዱ ከተወነጨፈ በኋላ በሶስት ደረጃ የኃይል አቅርቦት ይጠይቃል። ሳተላይቶች የኃይል አቅርቦትን የሚያገኙት በሶላር ፓኔሎች አማካኝነት ከፀሐይ ነው። ፀሐይ ደግሞ በጨረቃ ሲጋርዳቸው ቀድሞ ከፀሐይ በ solar panel አማካኝነት የሰበሰቡትን ኃይል ከባትሪ ይጠቀማሉ። በመቀጠልም ለሳተላይቶች አንቴና ያላቸው ሲሆን ይህም signal እንዲልኩና እንዲቀበሉ ያስችላቸዋል። ለዚህም በምድር ground station የተዘጋጀ በመሆኑ ማንኛውም signal በቀላሉ ይላላካል። በውስጥ ክፍሎችም የሚገኙት ኮምፒውተር፣ ካሜራ፣ ሰንሰሮች፣ thruster ኦች እና የሙቀት መቆጣጠሪያዎች ናቸው። የተለያዩ የሳተላይት አይነቶችም የመገናኛ ሳተላይቶች ለምሳሌ ቲቪ፣ ስልክና ኢንተርኔት፣ የአቅጣጫ ወይም የ navigation ሳተላይቶች፣ የምድር እይታን ወይም observation ሳተላይቶች እና የሳይንስ ሳተላይቶች የሆነውን የሀብል ቴሌስኮፕን ያጠቃልላል። በአጠቃላይ ሳተላይቶች የፀሐይን ኃይል የሚጠቀሙ፣ በአንቴና የሚገናኙ፣ በሰንሰሮች ምድርንና የጠፈርን ሁኔታ የሚመለከቱ፣ በህዋ የሚዞሩ የሮቦት ቴክኖሎጂዎች ናቸው። ቪዲዮን ስለተከታተላችሁ አመሰግናለሁ። ቪዲዮ ካስተማራችሁ like በማድረግ፣ ሀሳብ ካላችሁ comment ላይ በመጻፍ፣ ቻናልን subscribe በማድረግ አበረታቱኝ። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ።